አብዛኛዎቻችሁ YouTuber ኦች፣ ቲክቶክ ተጠቃሚዎች የትኛው ነው ውጤታማ ቀለል ያለ ያማረ ቪዲዮ edit ለማድረግ በስልካችን best የሆነ የአይፎን ወይም የአንድሮይድ application ብላችሁ ታስባላችሁ? እንደምታውቁት Google Play Store ላይ ወይም App Store ላይ video editor ብላችሁ search ስታደርጉ ከምታገኟቸው video editor ኦች መካከል InShot፣ CuteCut፣ CapCut፣ Filmora፣ Alight Motion፣ Videoleap፣ VivaCut የመሳሰሉ በጣም ብዙ application ኖች አሉ ለመምረጥ እስከሚያስቸግር ድረስ። ታዲያ ጥያቄው የትኛው ነው best video editor የሚለው ነው።
Please subscribe, please subscribe
Subscribe.
Please
Subscribe, subscribe.
Please sub subscribe.
ሰላም ሰላም ውድ የክህሎት ሚዲያ ቤተሰቦች፣ ዛሬም እጅግ ወሳኝ በሆነው ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ብዙ video editor app ኦችን ሞክሬ ለእናንተ best የሆኑ አራት application ኖችን አስተዋውቃችኋለሁ። ታዲያ ይህን ቪዲዮ ስታዩ ለእናንተ የተመቻችሁን app ወይም በዚህ ቪዲዮ ያላካተትኩት best video editor የምትሉትን comment ላይ አሳውቁኝ። በሚቀጥለው ቪዲዮ እናያቸዋለን። በመጀመሪያም የማስተዋውቃችሁ app VN Video Editor ይባላል። ይህ app ሙሉ በሙሉ ነፃ ሲሆን በተጨማሪም ለ Windows፣ ለ Mac፣ ለ iPhone እና ለ Android available ነው። በውስጡ ከያዛቸው setting ኦች መካከል ለቲክቶከሮች፣ ለዩቲዩበሮች እና ለኢንስታግራም story creator ኦች ቀለል ብሎ aspect ratio ን ከፕሮጀክት መውጣት ሳይጠበቅባችሁ መቀየር እንድትችሉ ተደርጎ የተሰራ ነው። በውስጡም በጣም ብዙ feature ኦችን የያዘ ስለሆነ በጣም ጠቃሚ የሆነ application ነው። ለምሳሌ transition ኖች፣ effect፣ color control፣ volume control ኦችን በውስጡ የያዘ ነው። ይህ application ለአጠቃቀም በጣም ቀላልና ቶሎ ለመልመድ ወሳኝ የሆነ video editing app ነው። በተለይ ከዚህ በፊት video editing app ሞክረው የማያውቁ ጀማሪ editor ኦችን ቀለል ያለ ለመልመድ በጣም ፈጣንና powerful የሆነ application ስለሆነ ብትሞክሩት በጣም ይመረጣል። እንደ ሌሎቹ video editing app ኦች ሁላ በውስጡ ለየት ያለ text effect ኦች፣ control ኦች፣ font ኦችን በውስጡ የያዘ ነው። ሌላ ማወቅ ያለባችሁ ነገር ቢኖር ከቪዲዮ መጨረሻ ላይ watermark ስለሚጨምር ማጥፋታችሁን እንዳትዘነጉ። በቀላሉ ሊረሳ ስለሚችል ከቪዲዮአችሁ መጨረሻ ላይ ያለውን watermark በማጥፋት ቪዲዮውን ኤክስፖርት ስታደርጉት መጨረሻ ቪዲዮአችሁ ላይ VN Video Editor የምትለዋ watermark እንዳትኖር ይረዳችኋል። በሁለተኛ ደረጃ ደግሞ የምናየው የ video editing app VLLO ይባላል። በጣም ለአጠቃቀም ቀላል የሆነ next level app ሲሆን በውስጡም advanced feature ኦች እና control ኦችን የያዘ ነው። በፍጥነት ለመልመድ ቀለል ያለና በተጨማሪም advanced feature ኦች እና control ኦቹ እጅግ በጣም ገራሚ የሆኑ ቪዲዮዎችን በፍጥነት edit አድርጎ ለመጨረስ ይረዳናል። ታዲያ VLLO ልክ እንደ ሌሎቹ video editing app ኦች ሁላ ራሱን የቻለ canvas size ለቲክቶከሮች፣ ለዩቲዩበሮች እና ለኢንስታግራም story creator ኦች የራሱን የቻለ aspect ratio ዎች ይዟል። ሌላው ለ video editor ኦች በጣም ጠቃሚ የሆነው adjustment layer ኡ በጣም ቀለልና በእጅግ በጠቃሚ የሆኑ preset ኦች ያካተተ ነው። VN Video Editor app ጋር ተመሳሳይ interface ቢኖራቸውም VLLO ለየት የሚያደርገው advanced feature ኦች በውስጡ ይዟል። ታዲያ VLLO ከሌላው ለየት የሚያደርገው free version እና paid version አለው። በሶስተኝነት ደግሞ የምናየው app አብዛኛዎቻችሁ ቲክቶክ ተጠቃሚዎች እና ዩቲዩበሮች የምታውቁት CapCut ነው። እኔ በግሌ ከምጠቀምባቸው video editing app ኦች መካከል አንዱ ሲሆን እጅግ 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 በጣም ብዙ effect ኦችን፣ preset ኦችን፣ filter ኦችን፣ adjustment layer ኦችን በውስጡ የያዘ ነው። ቲክቶክን የሰራው company ስለሆነ application ኑን የሰራው ከቲክቶክ ጋር ቀጥታ connect በማድረግ በጣም ብዙ feature ኦችን ማግኘት ትችላላችሁ። በዛውም ቪዲዮን edit አድርጋችሁ ቀጥታ ኤክስፖርት ላይ ወደ ቲክቶክ account ኣችሁ share ማድረግ ትችላላችሁ።
CapCut ን ከሌሎች video editing app ኦች ለየት የሚያደርገው ነገር የያዛቸው advanced feature ኦች እና preset ኦች ሙሉ በሙሉ ነፃ መሆናቸው ነው። ሌሎች video editing app ኦች ላይ የማታገኟቸው ለምሳሌ እንደ AI auto caption እና እንደ ባክግራውንድ ኢሜጅ ሪሙቨሮች የመሳሰሉ feature ኦችን በውስጡ የያዘ ነው። ከሌሎች video editing app ኦች ለየት የሚያደርገው ነገር አብዛኛዎቹ preset ኦች እና advanced control ኦቹ internet connection ይፈልጋሉ። ሌላው ማወቅ ያለባችሁ ነገር ቢኖር ልክ እንደ VN Video Editor መጨረሻ ላይ watermark add ያደርጋል። CapCut የምትለዋን ወተርማርክ ሪሙቭ በማድረግ ወይም delete በማድረግ ማጥፋታችሁን እንዳትዘነጉ። አራተኛውና በመጨረሻ ላይ የምናየው የኔ አንደኛ ምርጫ KineMaster። እርግጠኛ ነኝ አብዛኛዎቻችሁ KineMaster ን ታውቁታላችሁ። በጣም ብዙ function ኦች፣ advanced control ኦች፣ በጣም ብዙ layer ኦች፣ effect ኦች ገና application ኑን ስትጭኑት ካለ ኢንተርኔት ራሱን የቻለ transition ኦች፣ effect ኦች፣ filter ኦች፣ color adjustment ኦችን በውስጡ የያዘ ነው። ለመልመድ ትንሽ ከበድ ያለ ቢሆንም በጣም ብዙ ያሉት function ኦች ከለመዳችሁት በኋላ እጅግ በጣም ትወዱታላችሁ። እስካሁን ካየናቸው የ video editing app ኦች ለየት የሚያደርገው unlimited layer ኦችን create ማድረግ ትችላላችሁ። እንደምታዩት interface ኡ ራሱ landscape mode ላይ ስለሆነ productivity ያችሁን እጅግ በጣም በፍጥነት ቪዲዮዎችን edit አድርጋችሁ እንድትጨርሱ ይረዳችኋል። ሌላው በጣም ጠቃሚ የሆኑ setting ኦቹ ለምሳሌ እንደ audio effect ኦች፣ voice changer ኦች፣ equalizer ኦችን ይዟል። በተጨማሪ የሰራችሁትን ፕሮጀክት backup ማድረግ ወይም ወደ ሌላ ስልክ transfer ማድረግ፣ app ኡ እንኳን ቢጠፋባችሁ ወይ ስልካችሁን ብትቀይሩ ፕሮጀክቱን save አድርጋችሁት ከሆነ መልሳችሁ restore ማድረግ ትችላላችሁ ማለት ነው። ታዲያ KineMaster paid version እና free version አለው። Free version ኑ ላይ watermark ቪዲዮችሁ ላይ add ያደርጋል። Paid version ኑ ደግሞ እንደምትመለከቱት የተለያዩ effect ኦችን የፈለጋችሁትን store ኦች ውስጥ በመግባት ተጨማሪ effect ኦችን፣ font ኦችን፣ copyright free የሆኑ ቪዲዮዎችን download ማድረግ ትችላላችሁ። እስካሁን ካየናቸው አራት top video editing app ኦች መካከል KineMaster ን እመርጥላችኋለሁ። በሚቀጥለው ቪዲዮ በየትኛው app የ software editing app tutorial እንደሰራላችሁ ትፈልጋላችሁ? የእናንተን ፍላጎት comment ላይ ያስቀምጡልኝ። በሚቀጥለው ቪዲዮ በፈለጋችሁት እናንተ በመረጣችሁት የ video editing app ቪዲዮ tutorial ሰራላችኋለሁ። እንግዲህ ውድ የቻናል ቤተሰቦች ዛሬ ያቀረብኩላችሁን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ መልካም ጊዜ።